Nasiha Islamic Media. Nasiha Islamic Media. Subscribe.
እናንተ በሙስሊሞች ላይ ይሁን። የአላህ ሰላም የትም ይሁን መቼም ይሁን አይለያችሁ። ረመዳን ሙባረክ፣ ሸህሩል ሙባረክ፣ የተባረከ ረመዳን የተባረከ ወር አላህ ያድርግልን። አጅር የምናፍስበት የአላህ ምህረቱን የምናገኝበት ረመዳን አላህ ያድርግልን። ጾም መግቢያው ላይ፣ ረመዳናችን መግቢያው አካባቢ ላይ እኛ ሙስሊሞች ሙስሊም ከሚለው ስያሜ ውጪ ሌላ ስያሜ የለንም በሚል ክፍል አንድ አቅርቤላችሁ ነበረ። ዛሬ ተከታዩ ክፍል ነው የማቀርብላችሁ ማለት ነው። በዓለም ላይ ሙስሊም ያልሆኑት በጠቅላላ ሃይማኖታቸው የተለያየ የሆኑት፣ የተለያየ መጽሐፍ የሚይዙት ሰዎች፣ በተለያየ ቦታ የሚያመልኩ ሰዎች በሙስሊም ላይ ግን ሲሆን አንድ ላይ ነው ግንባር የሚፈጥሩት። ይህ የዓለም ትልልቅ ዑለማዎቹም የተናገሩት ነው። ልዩነቶቻቸው በመሀል ያለው መጣረስ ክፍተቶቻቸውን ወደ ጎን አስወግደው ፊት ይዋጉት የነበረውን ትተው በሙስሊም ላይ ሲሆን አንድ ግንባር ይፈጥራሉ። በኢትዮጵያ ማየት ይቻላል። በአንድ አይነት መጽሐፍ የማይዙት፣ የተለያየ እምነት ያላቸው፣ የተለያየ ቦታ የሚያመልኩ፣ እርስ በራሳቸው በጠላትነት የሚፈላለጉ፣ አንዱ ከአንዱ ተገንጥሎ የወጣ ሁሉ በሙስሊም ላይ ሲሆን ፊታቸው ግንባር አንድ ያደርጋሉ። በዓለም ላይም ሲሆን ይሄ ነው የሚታየው፣ በተለያየ ጊዜ ማለት ነው። መንግስታቶቹም በሃይማኖት ላይ እጅ ማስገባታቸው የተለመደ ነው። ሃይማኖቱን ፊቱን ማዞር ይፈልጋሉ። ከነበረበት ከመሰረቱ ማውጣት ይፈልጋሉ። ዛሬ ሁለት ታሪካዊ ምሳሌዎቹን እናያለን። አንዱ በእንግሊዝ መንግስት የተደረገ፣ አንዱ በጃፓን መንግስት የተደረገ። ጊዜው ግን የሁለተኛ ዓለም ጦርነት ማሳረጊያ አካባቢ ላይ የነበረ ክስተት ነው። የመጀመሪያውን እንግሊዞች ህንድን ተቆጣጥረው ነበር። ህንድ እንግዲህ በሁለተኛ ዓለም ጦርነት አካባቢ ላይ ዓለም ላይ አውሮፓውያኖቹን አፍሪካንን በመቀራመት የተለያዩ አካባቢዎችን ቅኝ ገዝተው ነበረ። ስለዚህ ቅኝ ገዝተው ስለነበረ እነዚህ ሀያላኖች ናቸው፣ ሀያላን መንግስታት ናቸው እነ እንግሊዝ በወቅቱ የነበሩት Great Britain። ስለዚህ ህንድን ተቆጣጥራት ነበር። ህንድን ተቆጣጥረዋት ህንድ ውስጥ የሚኖሩት ሙስሊሞቹን የሲክ ሙስሊሞች የሚባሉት ማለት ነው። በቃ እምነታቸው በኮፍያ ላይ ብቻ እና በስያሜ ላይ ብቻ የተመሰረተ እንዲሆን አድርገው ለቀቀዋቸው። ከአቂዳ ከመሰረታዊ የእስልምና አስተምህሮ ዞር እንዲሉ አድርገው ማለት ቀፎ አደረጓቸው። እንደ ሙስሊም ይቆጠራሉ፣ ግን ውስጣቸው ምንም ነገር የለም። ከእስልምና አስተሳሰብ ከእስልምና ትምህርት ውጭ አድርገዋቸው በባዶ እንዲሆኑ አደረጓቸው ማለት ነው። ይህ የማን ስራ ነው? እንግሊዞች ማለት ነው። በየት? በህንድ ውስጥ በሚገኙ ሙስሊሞች ላይ የተሰራ፣ አሁን የሲክ ሙስሊሞች የሚባሉት ማለት ነው። ስለዚህ መንግስታቶች ወራሪም ከመጣ የሀገሩም ውስጥ መንግስትም እንደዚህ አይነት ነገሮች ሊያደርጉ ይችላሉ። ሁለተኛው ምሳሌ ወደ ጃፓን ንጉስ ቶጆ የሚባለው የጃፓኑ ንጉስ፣ ይኸው የሁለተኛ ዓለም ጦርነት ማሳረጊያ አካባቢ ላይ የተከሰተ ነው። ጃፓን ሲንጋፖርን ተቆጣጥራ ነበረ። ጃፓን ሲንጋፖርን ተቆጣጥራ፣ ሲንጋፖር አረብ ሀገር አይደለም። በጣም ጥቂት ሙስሊሞች ያሉበት ግን ጠንካራ ሙስሊሞች ያሉበት ቦታ ነው። ጎግል ላይ ማየት ትችላላችሁ። 14% አካባቢ ነው ሲንጋፖር ውስጥ ያሉት ሙስሊሞች፣ ግን ጠንካራ የሆኑ ሙስሊሞች ነበሩ። በአቋማቸው የጸኑ፣ ለእምነታቸው ያደሩ ነበሩ። የጃፓን መንግስት ወታደሮቹ ያው ሲንጋፖርን ተቆጣጥረው ስለነበረ በረመዳን እንዳሁኑ ማለት ነው የረመዳን ዒድ ላይ አንድ ውሳኔ ይወስናል የጃፓን ንጉስ። ምንድነው? የዒድ አልፊጥር ሰላት ሙስሊሞች ሲንጋፖር ላይ ሲሰግዱ ፊታቸው ወደ ቶኪዮ፣ ወደ ጃፓን ዋና ከተማ እንዲያዞሩ ትዕዛዝ ያወጣል። ከዛስ ቶኪዮ ለሙስሊሞች መናኸሪያ እንድትሆናቸው፣ ሙስሊሞች ወደ ቶኪዮ እንዲዞሩ፣ ወደ መካ የሚዞሩት ወደ ካዕባ የሚዞሩት ትተው ወደ ቶኪዮ እንዲዞሩ፣ ቶኪዮም በዛው እስልምናን ትቀበላለች የሚል ነገር ወጣ። አሁን የሲንጋፖር ሙስሊሞች ይህንን ነገር አንቀበልም አሉ።
እንግዲህ በትንሽ ለውጥ የሚገኝ ጥቅም ማለት ነው። ጥቅሙ ምንድነው? የጃፓን እስልምናን መቀበል። ሙስሊሞች የሚያደርጉት ለውጥ ምንድን ነው? ወደ ካዕባ የነበረው ስግደታቸው ፊታቸው የሚያዞሩት فأينما تولوا فثم وجه الله፣ ወዴትም ብትዞሩ አላህ ስብሓነሁ ወተዓላ እንትን ይላል። የአላህ ፊት ነው ያለው፣ አላህ ነው ያለው። ግን ምንድን ነው? የአላህ ትዕዛዝ ነው። አላህ ስብሓነሁ ወተዓላ ትዕዛዙ فول وجهك شطر المسجد الحرام፣ ወደ ካዕባ ፊትን አዙር ብሏቸዋልና ወደዛ ሌሎቹም ወደዛ እንዲዞሩ ስላዘዘ የአላህ ትዕዛዝ ነው እዚህ ጋር ያለው። የአላህ ትዕዛዝን ተከትለን ዙሩ ወዳለን ቦታ እንዞራለን። ስለዚህ አላህ ስብሓነሁ ወተዓላ ወደ ካዕባ እንድንሰግድ አዘዘ። በአንድ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው? እኛ ያረድነውን የበላ፣ አሰጋገዳችንን የሰገደ፣ ወደ ምንግጣጨው ቦታ ዞር ብሎ የሰገደ ሙስሊም ነው ብለዋል። ስለዚህ እዚህ ቦታ ትልቅ ቦታ ተሰጥቶታል። ቂብላን ተግጣጭቶ መስገድ ማለት ነው። የጃፓን ንጉስ ግን እንደ ቀላል ወደ ቶኪዮ እንዲሰገድ ትዕዛዝ አስተላልፎ ነበር። የሙስሊሞቹ ግን ሲንጋፖር ላይ ያሉት ሙስሊሞች ግን በዲናቸው የጸኑ እውቀት የነበራቸው ስለነበረ እንዲህ አይነት ለውጥ አናደርግም፣ ይሄ ለውጥ ሳይሆን ነውጥ ነው ብለው እምቢ አሉ። ጀግኖች ናቸው የሲንጋፖር ሙስሊሞች ጀግኖች። እምቢ ብለው ከዛ በኋላ እምቢ ማለታቸው የጃፓን ንጉስ እንግዲህ በሌላ ጊዜ በፈርድ ሰላት ወይ የጁምዓ ሰላት በየመስጊድ ነው የሚሰገደው። እዛ ላይ ማዞር አይቻል። ሜዳ ላይ ስታዲየም ላይ የሚሰገደው የዒድ ሰላት ላይ ነው አንድ ላይ ፊታቸው እዛ ላይ ካዞሩ በሌላ ቀን ማዞር እንዲዞሩ ማድረግ ቀላል ነው። አንድ ላይ ሲሰባሰቡ ነው ዒድ ላይ ጠብቆ እንዲዞሩ ማድረግ ነበረ የጃፓን ንጉስ ሀሳቡ። ሙስሊሞቹ ግን እምቢ አሉ። እምቢ ሲሉ የጃፓን ንጉስ ምን አለ? በብረት ኃይል በጦር አስገድዳችሁ ፊታቸው ወደ ቶኪዮ እንዲያዞሩ አድርጉ አለ። የሲንጋፖር ሙስሊሞች ይህንን information የጃፓን ንጉስ ያሰበውን የጃፓን መንግስት ሴራን የሰሙት ከአንድ እስረኛ ነበር ይላሉ ሼክ ሙሐመድ አጣኡ ረሒም የሚባሉት ታላቁ ዓሊም። እና ከእስረኛ ነበር የሰሙት ሙስሊሞቹ። ስለዚህ ምን አሉ? በብረት ኃይል በግዴታ ወደ ቶኪዮ ሊያዞራቸው እንደሚፈልግ የቶኪዮ ንጉስ ማለት ነው ባወቁ ጊዜ ሙስሊሞቹ ምን አሉ? ምን አደረጉ? ትልቅ ኪሳራን ለመታደግ ትንሽዬ ነገር መተው። ያም ማለት ወደ ቶኪዮ ፊታችን አዙረን ከአላህ ትዕዛዝ ውጭ ያልታዘዝነው ቦታ፣ በረበል ዓለሚን ወዳልታዘዝነው ቦታ ፊታችን አዙረን ከምንሰግድ ሱና የሆነው የዒደል ፊጥር ሰላትን መተው፣ አለመውጣት አደረጉ፣ ወሰኑ። አንድም ሰው ሳይወጣ በዛው የዒድ ሰላቱ አለፈ። ሙስሊሞቹም ሱና ሰላትን በመተው የዲናቸውን መሰረት የሆነ ነገርን አስቀሩ። ስለዚህ ትልቁን ነገር ተንኮሉን ቀለበሱት። አላህ ስብሓነሁ ወተዓላ ትልቅ ሂክማ ሰጥቷቸው ይህንን አደረጉ። እኛ ዲናችንን ራሳችን ነው መጠበቅ ያለብን። እኛ ዲናችን ራሳችን መጠበቅ አለብን። ሼኹ ሲናገሩ በክርስትና እምነት የተደረገ ለውጥ ነበረ። ያኔ በአትናቴዎስ ከነቢዩ ዒሳ በኋላ በ300 ዓመት በኋላ በ325 አካባቢ አትናቴዎስ የሚባለው የግብፅ ጳጳስ ከሮም ንጉስ ከቆንስጣንጢኖስ ጋር ሆኖ ለቆንስጣንጢኖስ ጳጳሱ የግብፁ ጳጳስ ምን ይለዋል? እኔ አምላክን ወደ ሶስት ማሳደግ እፈልጋለሁ። ስላሴ የሚባለው concept ን እንትን ማለት እፈልጋለሁ፣ ማሰራጨት እፈልጋለሁ። ወልድና መንፈስ ቅዱስ ከአብ ጋር መጨመር እፈልጋለሁ እና እንዴት ላድርግ ሲለው ያ ቆንስጣንጢኖስ የሮሙ ንጉስ ምን አለው? በቃ ስለዚህ አንተ በፖለቲካ ጉዳይ አትግባብኝ እንጂ በእምነቱ ጉዳይ እንዳሻህ አድርግ፣ ይኸው ሮምም አመቻችልሃለሁ። ያኔ ታላቅ ገዢ ስለነበረ ሀያል ስለነበረ ይህን ያመቻችለታል። ያ ቄሱ ከንጉሱ ጋር አንድ ላይ ሆነው በክርስትና እምነት ላይ ለውጥ ያመጣሉ። መቀመጫው የክርስትና እምነት እስራኤል የነበረው ፊልስጤም የነበረው ወዴት ያደርጉታል? ሮም። ሮም የክርስትና ዋና ማዕከል እንዲሆን ተወሰነ፣ በስምምነት ማለት ነው። ስለዚህ ሮም የክርስትና ዋና ማዕከል ሆነ። ከዛስ የክርስቶስ የተወለደበት ቀን December 25 እንዲሆን ተወሰነ። በዛን ቀን ፈጣሪ ወደ ሶስት አሳድገው ተሰበከ። ብዙዎቹ ባይቀበሉትም ማለት ነው።
ተሰበከ። የሚፈልገው ነገር እምቢ ያሉት ፈጣሪ አንድ እንጂ ሶስት አይደለም ያሉት እንዲገደሉ፣ መጽሐፍ ቅዱስ ማንም ሰው ከማርቆስ ወንጌል፣ ከሉቃስ፣ ከዮሐንስና ከማቴዎስ እንዲኮርጅ፣ ሌላ የበርናባስ ወንጌል እንዲቃጠል ተወሰነ። ብዙ ለውጥ አደረጉ። በክርስትና እምነት ላይ ብዙ ለውጥ አድርገው ማለት ነው ተሳክቶላቸዋል። ተሳክቶላቸዋል። በክርስትና እምነት ላይ የተደረገ ለውጥ ተሳካላቸው። የሙስሊሙ ታላቁ ዓሊም ሼክ መሐመድ አጣኡራሂም በክርስትና እምነት ላይ ቢሳካላቸውም ለውጡ በሙስሊም ላይ በተደረገው ለውጥ አልተሳካላቸውም። ከሲንጋፖሩ ጋር አገናኝተው ሲናገሩ ሲንጋፖር ላይ ለማድረግ የፈለጉትን ለውጥ አልተሳካላቸውም። በማን? በሙስሊሞች ጠንካራ አቋም። ሙስሊሞቹ ጠንካራ አቋም፣ ለጥቅም ያደሩ ስላልነበሩ በእምነታቸው ላይ የሚደረግን ለውጥ እንዳይኖር የበኩላቸውን ድርሻ በመወጣት ቀለበሱት ይላሉ። ስለዚህ በየዘመኑ ከመንግስት ጋር በመጠጋት ሃይማኖትን ለመቀልበስ የሚሞክሩ አሉ፣ ጁንታዎች አሉ። በአፄ ዮሐንስ ዘመን ላይ ከዛም በፊትም ከዛም በኋላም ከመንግስት ጋር በመጠጋት በአፄ ዮሐንስ ጊዜ ሙስሊሞች የመንግስት ሼኾች አሉ። ልክ እንደ አሁን ወቅት ማለት ነው። የመንግስት ሼኾች አሉ። ከመንግስት ጋር ወሬ ይወስዳሉ። የሙስሊሞቹን ነገር ይዘግባሉ። ለመንግስቱ ታማኝ ናቸው። የሙስሊሞች ጠላት ናቸው፣ ግን ጠምጣሚ ሼኽ ናቸው። ስለዚህ እነሱ ተራዊ ይሰግዳሉ። ሰላታቸው እንደፈለጉ በጀማዓ ይሰግዳሉ፣ ይጾማሉ። ሙስሊሙን ግን ያስመታሉ። ሙስሊሙ እንዳይሰግድ እንዳይጾም ያስደርጋሉ። በቤቱ ሙስሊሙ በሌሊት እንኳን መብራት ካበራ ኦ ስሁር ሊበላ ተነሳ ብለው እነሱ የንጉሱን ወታደር ሄደው እንትን ብለው ከነቤቱ እንዲቃጠል ወይ እንዲገደል ያደርጋሉ። እነዚህ እነሱ እየጾሙ እነሱ እየሰገዱ ሌላው እንዳይሰግድ የሚያደርጉ የመንግስት ሼኾች ነበሩ። እነዛ አጼዎች ወይ ተጠመቅ ወይ ሀገር ልቀቅ ብለው ያወጀው አጼ ዮሐንስ ማለት ነው። ለዛ ታማኝ የሆኑ ሼኾች ነበሩ። በአሁን ወቅትም ለሙስሊሙ ሳይሆን ለአላህ ሳይሆን ለመንግስት ታማኝ የሆኑ፣ ለመንግስት የሚሰልሉ፣ ለመንግስት ሙስሊሞቹን የሚያስመቱ ሼኾች አሁንም በዚህ ጊዜ አሉ። ስለዚህ ዑለማ ሙፍቲ ሲባል በሁለት አይነት ነው። ሁለት አይነት ነው። ሙፍቲ ወይንም ዑለማ ጁንትያ ወሲያስያ ወዑለማ ረባንያ። ይሄ ጁንታ የሆኑና ፖለቲከኛ የሆኑት እነሱ እስልምናን የሚወክሉ አይደሉም። ሌሎቹ ዑለማም ሙፍቲም የአላህ ስብሓነሁ ወተዓላ በአላህ ትእዛዝ ስር ያደሩ አሉ። ከጥቅማቸው ከአዱንያዊ ጥቅማቸው በዲናቸው ሰመነን ቀሊል ሰመነን ቀሊላ የማይሹ ዑለሞች ሙፍቲዎች አሉ። ስለዚህ በሀገራችን ያለው አሁንም ያለው የሱፊ የሰለፊ ጉዳይ አይደለም። እኔ ለረጅም ጊዜ ስናገረው ነበረ ይሄን ነገር፣ የሱፊ የሰለፊ ጉዳይ አይደለም። ብዙ ኡስታዞቻችን ከዚህ በፊትም ሲናገሩ መውሊድ እያደረገ በአንድ መስጊድ ይሰግድ ነበረ። አባቶቻችን ሱፊዎች ነበሩ፣ ይሰግዱ ነበረ፣ ለዲናቸው ይጨነቁ ነበረ። እኔ ሱፊነት ትክክል ነው አይደለም የሚለው ሳይሆን ዲናቸውን የሚወዱ በዓለም ላይ ትልልቅ ዑለሞች ሱፊዎች አሉ። ለኢስላም የሚሰሩ፣ ለኢስላም የሚለፉ፣ የራሳቸው ችግር እንዳለ ሆኖ ማለት ነው። አሁን የመጣው ግን በዛ ስም የመጣ ሌላ ነገር ነው። ሌላ ሙሲባ ነው። ሌላ በላ ነው። ሌላ ካንሰር ቫይረስ ነው አሁን ያለው። ከሱፊ ከሰለፊ ውጪ ሌላ ነው አላማው። ይሄ ነው ግልጽ መነጋገር የሚያስፈልገው። ዑለሞቻችንም ኡስታዞቻችንም ከዚህ በፊት እየተናገሩት የነበረው የመውሊድ ጉዳይ አይደለም። መውሊድ የሚያደርግም የማያደርግም በአንድ መስጊድ ይሰግድ ነበረ። ትክክል። ሁሉም ሰው እየተለወጠ ለውጥ፣ ትልቅ ለውጥ ነበረ። ሰው አንብቦ ወደ መረዳት ወደ ማገናዘብ እየሄደ ነበር። አሁን በመሃል የመጣው ሌላ ችግር ነው። እዚች ጋር መውሊድ ለሚፈልጉት መውሊድን እንደ ማታለያነት ይዞ ራሃ የሚያደርገው ሱፊነትን እንደ ማታለያ ይዞ የመጣው ሌላ ሙሲባ ነው። ይሄ ነው። ስለዚህ ማንም ሰው ሊያውቀው ሊገነዘበው የሚገባው ያኔ ሃጋይ ኤልሪች የሚባለው የሁዲው ሰይጣኑ የቴልአቪቭ ዩኒቨርሲቲ መምህሩ ወደ ኢትዮጵያ በመጣበት ጊዜ በአንድ መጽሔት ላይ interview ተደርጎ ነበረ። በዛ ቃለ ምልልስ ላይ፣ ቁም ነገር ይመስለኛል መጽሔቱ፣ በዛ ቃለ ምልልስ ላይ ለኢትዮጵያ የሚያስፈልጋት moderate Islam በሚል ነበር ያስቀመጠው። Moderate Islam። በንግግሩ ላይ ሀጋይ ኤልሪች በጣም ጥንቃቄ ባለበት ንግግር ላይ ምንድነው ኢትዮጵያን አሸባሪነት እንትን ይላታል፣ ሙስሊሞች በኢትዮጵያ በእንደዚህ አይነት ይከፈላሉ፣ እንዲህ አይነት የሽብር እንትን ወደፊት ሊመጣ ይችላል። በአንድ በኩል ሙስሊሞቹ እነዚህ ለመንግስት ግብር መክፈል የማይፈልጉት እነዚህ አክራሪዎች በአንድ በኩል ሲያድጉ፣ በሌላ በኩል የእነሱ ተቃራኒ ክርስቲያኖቹ እንደዚህ በጥንካሬ እንትን ብለው አንድ ቀን ኢትዮጵያ የጦርነት አውድማ ትሆናለች ምናምን የሚሉ ብዙ አታካራዎች አስቀምጠዋል። ከዛ በኋላ ሲያብራራ ምንድነው ለኢትዮጵያ የሚያስፈልጋት moderate Islam ነው። በዛም የአብዱላሂ አልሐረሪ ነገር አንስቶ የዛ የሱን ለኢትዮጵያ ሙስሊሞች እንደሚያስፈልጋቸው ተናገረ። ከዛ በኋላ ነው እንግዲህ አህባሽ የሚባለው ነገር የአብዱላሂ አልሐረሪ ስራ የሆነች፣ የስራ ውጤት የሆነች አህባሽን ለኢትዮጵያ ሙስሊሞች ጀባ የተባሉት ያኔ ነው። በመጀመሪያ ሀጋይ ኤልሪች እንዲናገር ተደርጎ ያንን ነገር በኢትዮጵያ ሙስሊሞቹ ከፋፍሎ ካስቀመጠ በኋላ ነው። ስለዚህ እኛ ይሄንን ነገር አመጣጡን ማወቅ አለብን። አባቶቻችን ያኔም ነበሩ፣ በሰላም ነበሩ፣ ለዲናቸው እንትን ይሉ ነበረ። መስጂድ ሲቃጠል ዝም አይሉም ነበር። መስጂድ የሚሰሩ፣ ዲነል ኢስላም አንድነት የሚሹ ነበሩ። አሁን ግን በእነሱ ላይ የተቀመጡ ሌላ ጁንታዎች፣ ሌላ በሽታዎች ናቸው፣ ካንሰሮች ናቸው እዚህ ጋር የተቀመጡት። ስለዚህ ማንኛውም ሙስሊም ይህንን አውቆ ሊጠነቀቃቸው ይገባል። የሙናፊቅ ምልክቶች ስንት ናቸው? ሶስት፣ አራት። Okay፣ 13 እና 14 ቢሆኑ እንኳን መጅሊስ ላይ ያሉት ሰዎች አሟልተዋቸዋል። የሙናፊቅ ምልክቶች ሁሉ ታይተውባቸዋል። ሲታመኑ የካዱ፣ ሲናገሩ የሚዋሹ ሁሉንም ታይቶባቸዋል። 14 ቢሆን የሙናፊቅ ምልክት እንኳን ታይቶባቸዋል። እንኳን ሶስትና አራት ቀርቶ ማለት ነው። ስለዚህ እነሱ ለመንግስት ነው የሚሰሩት። ሁሌም ጠቅላይ ሚኒስቴራችን እንትን በሉ፣ መንግስት ከጎናችን አልቆመም። መንግስት ያኔ ከጎናችን ቢቆም ኖሮ እንዲህ አይሆንም ነበረ። ያኔ በእንጭጩ ይቀጩ ነበር። አሁን እንግዲህ እነሱ ሙስሊሞች በመንግስት ላይ ተነሱ ማለት መብታቸው ስለጠየቁ ድምጻችን ይሰማ ማለት ነው። መብታቸው ስለጠየቁ በመንግስት ላይ ተነሱ። ያኔ እንዳይነሱ ማድረግ ይቻል ነበር በእነ አባይ ፀሐዬ ጊዜ። አሁንስ ሙፍቲው ያሉት በቅርቡ ምንድን ነው ያሉት? መንግስት ከጎናችን ቆመዋል እና ሱፍያንን የምትሉ ተነሱ፣ ጠንክሩ። እኔ በመቃብር ውስጥ ሙፍቲው من ربك وما دينك ሲባሉ الدين ሱፍያ ይላሉ ብዬ ነው የምገምተው። ከምር الدين ሱፍያ። አንድ ቀን ሙስሊም፣ አንድ ቀን ኢስላም የሚለው ጠቅላላ ነገር ሲያነሱ አይታይ። ሱፍያንን የምትሉ ጠንክሩ፣ ማንንም አንፈራም ብለዋል። ማንንም አንፈራም። በቅርቡ መንግስት አንድ ነገር የምትቃወመው ሰውን በመሸለም ነው የሚያሳድገው። ሙፍቲው ተቃውሞ ሲመጣባቸው፣ ሁሉም ሲነሳባቸው፣ እንግዲህ ከመጀመሪያም ያው ሲሸልማቸው ሲሸልማቸው መጥቶ አሁን የሰላም አባት ተባሉ። ተቃውሞው የመጨረሻ እንትን ሲል እነሱን ለመታደግ ማለት ነው። አሁንም ተቃውሞ ቢቀጥል ከቀጠለ ሌላ ሽልማት ደግሞ ይሰጣቸዋል መንግስት። ለምን? ስለሚፈልጋቸው። ለምን? የመንግስት ሼክ ስለሆኑ፣ የመንግስት ሼክ ናቸው። የአላህ ስብሓነሁ ወተዓላ አላህን ፈሪ አይደሉም። ስለዚህ የሙፍቲው ፈተናዎች ትልቅ፣ ነቢዩ ሰለላሁ ዐለይሂ ወሰለም በአይኔ አይቻለሁ ብለዋል። ነቢዩ መሐመድን በአይኔ አይቻለሁ፣ ነቢዩን አይቻለሁ ብለዋል። ስለዚህ ሙፍቲ ማለት ጋዜጠኛው ሲጠይቃቸው በአንድ ቪዲዮ ላይ ሙፍቲ ማለት ትልቅ የኢስላም ትልቅ የመጨረሻ ደረጃ ያለ ሰው ማለት ነው፣ በኢትዮጵያ የመጨረሻው እኔ ነኝ ብለዋል። ዶክተር ዛኪር ሲናገር እኔ ሲያደንቁት በእርግጥ የሚደነቅ ነው። በዓለም ላይ ያሉት የእምነት መጽሐፍቶችን ሁሉ በጭንቅላቱ የያዘ የሚደነቅ ሰው ነው። እሱ ግን የንጽጽር ተማሪ ነኝ ነው የሚለው። ስዑዲ ላይ ያሉት ትልልቅ ሙፍቲዎቹ ዑለሞቹ እንትን ሲባሉ ምንድነው አንድ ጋዜጠኛ ለዓሊሙ ሲጠይቃቸው እንደዚህ አክብሮ እንደዚህ እንደዚህ ሲላቸው እንደዛ እንዳትለኝ አሉት። ነቢዩ ሰለላሁ ዐለይሂ ወሰለም እኔ ከፍ ከፍ አታድርጉኝ፣ እቺ ነገር ችግር ልታመጣ ትችላለች። በኋላ ያ ሰው ከሞተ በኋላ የነ በኑህ ጊዜ ይመለኩ የነበሩ ጣዖታቶች እንዴት ነው እያሉ እኮ አይደለም፣ ካለፉ በኋላ ነው ችግሩ የተፈጠረው። ወድ፣ የጉት፣ የዑቅ፣ ነስራ የተባሉት ጣዖታቶች ሰዎቹ፣ ዓሊሞቹ፣ ዑለሞቹ ከሞቱ በኋላ ነው ችግር የመጣው። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ የዒሳም ነገር በማንሳት፣ የነቢዩ ዒሳ ነገር በማንሳት አብዱላሂ ወረሱሉ፣ የአላህ አገልጋይና መልእክተኛው ብላችሁ ብቻ ጥሩኝ፣ ከፍ ከፍ አታድርጉኝ ብለው የዓለም ብርሃን የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ያንን ታህል ተጨነቁ፣ ከፍ ከፍ እንዳይደረጉ ማለት ነው። ሙፍቲው አሁን አይደለም የሚታየው፣ ከሞቱ በኋላ ተከታዮቻቸው ምን አይነት ፈተና ሊያመጡ ይችላሉ፣ መቃብሮቻቸው አካባቢ ላይ ምን ሊያደርጉ ይችላሉ ብላችሁ ስትገምቱት በጣም በጣም አደጋ ነው የሚፈጠረው በእስልምና ጉዳይ ማለት ነው። ነቢዩም በአይናቸው በአይኔ አይቻለሁ ብለው ለሐጅም ለምንም ቦታ የለኝም፣ ትኩረት የለኝም፣ ሱቃ የለኝም እያሉ የተናገሩት ማለት ነው። ስለዚህ ምን ለማለት እንደሆነ ባለፈው ፕሮግራሜ ተናግሬዋለሁ። ስለዚህ እሳቸው አሁን ከሞቱ በኋላ ራሱ ትልቅ ፊትና ነው። ብዙ ደጃሎች አሉ። ዋናው ደጃል ከመከሰቱ በፊት የተከሰቱ ብዙ ደጃሎች እያየን ነው ያለ ነው። ስለዚህ ለመንግስት ታማኝ የሆኑ ሼሆች፣ ዶክተር አብይ ፓርላማ ላይ ገብቶ ያው እንደሚታወቀው ንግግሩን አድርጎ ተናግሮ መጨረሻ ኢትዮጵያ በልጆቿ ተከብራና ታፍራ ለዘላለም ትኑር፣ እስቲ አሜን ነው ቢል አሜን ነው የሚሉት መጅሊሶቹ፣ አሜን። እኛ ግን ወለዳሊን ሲባል አሚን ነው የምንለው እንጂ አሜን መፈክር አይደለም። አሚን የዒባዳ አካል ነው። አሚን ተረጋግተን ነው የምንለው። እና ያንን ታህል እርምጃ በእርምጃ ነው የሚከተሉት፣ ያንን ታህል ማለት ነው። ስለዚህ በኢትዮጵያም በዓለምም ላይ ሙስሊምን እስልምናን አንድ የሚያደርጉ፣ ለአንድነት የሚለፉ፣ ከግል ጥቅማቸው፣ ከስልጣናቸው፣ ከጥቅማቸው እስልምናን የሚያስቀድሙ የሆኑ፣ ከጥቅማቸው የሌላውን ጥቅም ለእስልምና አንድነት ቀንና ሌሊት የሚለፉ ዑለሞቹ ባለስልጣንም ይሁኑ አላህ ይጠብቃቸው። ግን ለስልጣናቸው ለጥቅማቸው ብለው እስልምናን እንትን የሚሉ፣ እስልምናን ለመበታተን ሙስሊም አንድ እንዳይሆን የሚያደርጉ ሁሉ አላህ ስብሓነሁ ወተዓላ በዚህ በረመዳን ያዋርዳቸው። ይሄ ማንንም የሚያስከፋ ነገር አይደለም። አላህ ስብሓነሁ ወተዓላ ውስጠ ሚስጥር አዋቂ ነው። ለእስልምና የሚታገሉት የሚለፉት አላህ ይጠብቃቸው። አላህ ቢሞቱም ጀነተል ፊርደውስ አላህ ይወፍቃቸው። እስልምናን ያዋረዱ፣ ሙስሊሞችን የሚከፋፍሉ፣ እስልምናን የሚያስመቱ አላህ ስብሓነሁ ወተዓላ የልብ አዋቂ ነውና በዚህ በረመዳን አያሳልፋቸው፣ አላህ ያዋርዳቸው። ይህን ብዬ ነው ማብቃት የምፈልገው። ይሄ ነው ዱዓ ማድረግ ያለብን። እኛ በጅምላ እንትንም አንል። አላህ ስብሓነሁ ወተዓላ ውስጠ ሚስጥር አዋቂ ነው። ለኢስላም የቆሙት አላህ ቀጥ ያደርጋቸው፣ አላህ ይጨምርላቸው። በሁሉም በአዱንያ በአኼራም አላህ ያስደስታቸው። ስለዚህ እኛ ከምንም ነገር በላይ እስልምናችን ነው። እስልምናችንን በምንም ነገር ልንለውጠው አይገባንም። ምክንያቱም እቺ አዱንያ ላይ ለአንድ ሰው በተተኮሰ ጥይት ልንሞት እንችላለን። እኛ ግን ዘላለም የምንኖርበት ጀነትን ከአላህ ስብሐነሁ ወተዓላ የምንከጅል ነንና በምንም ነገር እንትን ማለት የለብንም ለማለት ነው። በሚቀጥለው ኢንሻአላህ በሌላ ፕሮግራም መለሳለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።